ሰዓቱ። አማራጭ አልነበረም። የግድ የሆነ ቦታ ጥግ መፈለግ ነበረባትና ከአንድ ከድልድይ ስር ተጠጋች። ምንም ትርፍ ልብስ የላትም። ያለቻት እዚያ ሰውነቷ የተጣበቀች ልብስ በስተቀር ሌላ የላትም። Pain ኑ አሁን እየጨመረ ጭራሹን መጣ። በዚያ በድልድይ ስር እያለች ምጥ መጣ፣ ተገላገለች። ሕፃኑና እሷ በብርድ ሊያልቁ ሆነ። የእናት ፍቅር አማራጭ አልነበራትም። ልጁን የምትጠቀልልበት አልነበራትም። ያለቻትን ከሰውነቷ የተጣበቀችዋን ቀሚሷን አውልቃ ልጇን በዚያ ጠቀለለች። ወደ ደረቷም አስጠጋች። እንደዚህ አድርጋ አቅፋው ተቀመጠች። እንደዛ አደረች። ማለዳ Christmas ነው። ያ ሚሽነሪ ለድሃ ልጆች አንዳንድ ስጦታዎችን ሊሰጥ ወጣ። ወደዛ ሲያልፍ ወደ ድልድዩ አካባቢ ደረሰ። ወደ ሌላው መንደር ለመሄድ ሊሻገር ፈልጎ ማለት ነው። እና ድምፅ ሰማ። የሕፃን ጩኸት ነው። እና ያንን ድምፅ ተከተለና ወደ ድልድዩ ስር ሲመጣ አንዲት ወጣት ሴት ሕፃኗን እንደዚህ እንዳቀፈች በብርዱ ምክንያት ሞታ ደርቃ አገኛት። ያ በደረቷ ያስጠጋችውና በልብሷ የሸፈነችው ሕፃን እያለቀሰ አገኘው። ያለው አማራጭ እሱን መውሰድ ብቻ ነበር። ያንን ብላቴና ወስዶ adopt አደረገው፣ አሳደገው። የ10 ዓመት እድሜ ሆኖት እያለ የ10 ዓመቱን ሲያከብር Christmas ምሽት ነውና ስለ Christmas እየነገረው እግር መንገዱን እንዴት እንደተወለደ እንዴት እንዳገኘው ይነግረዋል። የተወለድከው በእንደዚህ አይነት ቀን በ Christmas ዋዜማ ነው። እናትህ መጠለያ አጥታ ልብስ አጥታ በእንደዚህ አይነት ሁኔታ ከ bridge ስር አንተን ለማትረፍ ብላ ያላትን ልብስ አውልቃ አንተን አልብሳ አቅፋ እርሷ ሞተች። አንተ ግን ጧት ስታለቅስ አገኘሁና አመጣሁ አሳደግኩ አለው። ማታውን ነው የ Christmas ዋዜማ። ጧት ለዚያ ሕፃን የ Christmas gift ሊሰጠው ሲነሳ አልጋው የለም፣ ልጁ ካልጋው የለም፣ ሳያነጥፈው ተነስቷል። የት ሄደ ብሎ በጓዳው በዚህ ቢፈልግ የለም። በር ሲከፍት በበረዶ ላይ የሚሄድበት የልጁ ኮቴ ያው ምልክት አለ። አየው። እንዴ የት ሄደ ብሎ ተከትሎ ያንን ዱካውን እየተከተለ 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 ሲሄድ ከዛ bridge ስር ደረሰ። ጠጋ አለና ሲያዳምጥ ያ ሕፃን ልጅ ልብሱን አውልቆ በዚያ ስፍራ ተንበርክኮ እያለቀሰና በብርዱ ምክንያት እየተንቀጠቀጠ እናቴ ሆይ እኔን ለማትረፍ ስትይ ያን ጊዜ በእንደዚህ አይነት ብርድ ነበር ወይ የተበረድሽ? እናቴ ሆይ እንደዚህ ነበር ወይ ያተረፍሽኝ? እያለ ሲያለቅስ አገኘው። አይገርምም? የእናት ፍቅር ከዚህ በላይ መስዋዕትነት ያስከፍላል። ሌላው አሁን ይሄ ኮሪያዊቷ ናት። ስለ ጃፓኑ ላውራችሁ ወይስ ይበቃችኋል? እንቀጥል። እሺ፣ እንግዲህ ይህኛው እውነት ይሁን አይሁን እርግጠኛ አይደለሁም። ይሄኛው አሁን ያወራኋችሁ ትክክለኛ ታሪክ ነው። ይሄ የምነግራችሁ ግን የእግዚአብሔር ፍቅር ምን ያህል ጥልቅ እንደሆነ፣ ከእናትም ፍቅር ያለፈ ጥልቅ እንደሆነ ለመንገር ፈልጎ ነው የመሰከረልኝ፣ ጌታን ሲመሰክርልኝ የሆነ ሰው የነገረኝ። እና ጃፓን እንደዚህ እንደ አሜሪካ እናቶቻቸውና አባቶቻቸው ሲያረጁ ጡረታ የሚጦሩበት ቦታ የሚወስዱበት ቦታ የላቸውም። ኢትዮጵያ እንግዲህ አሁን ገና እየጀመርን ካልሆነ በስተቀር እስካሁን የለንም። ያው በቤት ነው እንግዲህ እያንዳንዱ በግል የሚያደርገው። እና ምንድን ነው የሚያደርጉት እነዚህ ጃፓኖች? እናታቸውና አባታቸው በቃ ራሳቸውን መርዳት እንዳልቻሉ ሲያውቁ ወደ ጫካ ወስደው በዛ ይጥሏቸዋል። ያው አውሬ እንዲበላቸውና እንዲሞቱ ማለት ነው። ምክንያቱም ሸክም እንዳይሆኑ ማለት ነው። እና አንድ ሰው እናቱ አረጀች እና አሁን እርዳታ የሚያስፈልጋት ጊዜ ሆነ። እሷን ማገዙና ከስራው ጋር ደግሞ ሁኔታው አልተጣጣመለትም። ስለዚህ ምን አደረገ? በቃ ዛሬ እናቴን መጣል አለብኝ ብሎ ወሰነና ወደ ጫካው እስከሚሄድ መንገዱ ድረስ መንገድ መኪና እየነዳ ሄደና አሁን መኪናውን ጥግ አስቀምጦ ጫካ አካባቢ ደርሷል። እናቱን በዚህ በትከሻው ተሸክሞ ጫካ እየጣሰ ገባ እና እንደዛ እየጣሰ ሲሄድ እናቲቱ አውቃለች ምን እያደረገ እንደሆነ፣ ያው ባህሉ ስለሆነ ማለት ነው። እና ምን ታደርጋለች? እዚህ ተሸክሟታልና እዚህ የተለያየ branch እያለፉ ስለሆነ እንትን የሚሄዱ branch ኡን ዝንጥፍ ታደርግና ትጥላለች። አሁን ደግሞ branch ዝንጥፍ ታደርግና ትጥላለች። Branch ዝንጥፍ ታደርግና ትጥላለች። እየሄደች ማለት ነው። እየሄደ እሱ ተሸክሞ ራቅ እያደረገ ወደ ጫካው እየወሰዳት ነው። በኋላ ግራ ገባውና እማዬ ምን እያረግሽ ነው አላት። ልጄ እኔን ጥለህ ወደ ቦታ ስትመለስ መንገዱ ጠፍቶብህ እንዳትቅበዘበዝና አውሬ እንዳይበላህ ይህችን ምልክት እያየህ ወደ መኪና እንድትሄድ ፈልጌ ነው። በእናቱ ፍቅር ተነካ። እኔ ለእርሷ ሞት እየወሰድኳት ነው፣ እርሷ ግን እኔ በሕይወት እንድኖር ይህን እያረገች ነው ብሎ አዘነና ተጸጽቶ አቅጣጫውን ዞረና ይዟት ሄደ። እስከ ሞቷም ድረስ ተንከባከባት። ፍጻሜው ጥሩ ነው። አሜን። በቃ ስለ አሜሪካዊ ልንገራችሁ ወይስ ይቅርባችሁ? ይሄ እውነተኛ ታሪክ ነው። የዛሬ 20 ዓመት አካባቢ ቢል ክሊንተን ያስተዳድር በነበረበት ጊዜ የሆነ ነው። አውሮፕላን ተቃጠለ እና በዛ የነበሩት ተሳፋሪዎች፣ መንገደኞች በሙሉ አለቁ። አንድ ግን የ4 ዓመት ዕድሜ ክልል ያለች አንድ ሕፃን ተርፋ ተገኘች። እንዴት እንደተረፈች ሲመራመሩ ግን የእሳቱ ከዚያ ከአውሮፕላኑ ከቃጠሎው የሚመጣው እሳት ልጇን እንዳያገኛት እናቲቱ እሳቱን እየከለለች ልጇን በዚህ በቧ እንደዚህ አድርጋ እሳቱ በእርሷ ላይ ያርፋል፣ ልጇን አያገኝም። በእንደዚህ አይነት ሁኔታ ልጇን አተረፈቻት። እሳት አደጋዎች መጥተው ለማትረፍ ሞከሩ፣ ሁሉም አልቀዋል። ያገኟት ግን ያቺ 4 ዓመት ልጅ ናት። ይህ እውነተኛ ታሪክ ነው። የእናት ፍቅር ወገኖች፣ የኔና የእናንተ እናቶች ታሪክ ተከታትሎ አይዘግብላቸው እንጂ ከዚህ ያለፈ መስዋዕትነት ለእኔና ለእናንተ አድርገዋል። እየራባቸው አብልተውናል፣ እየታረዙ አልብሰውናል፣ እየተጠሙ አጠጥተውናል፣ እየተዋረዱ አክብረውናል። ያልተማሩ ሆነው እያሉ እኛ ተምረን ለወግ ለማዕረግ እንድንደርስ የሚያስፈልገውን መስዋዕትነት የቀን ስራ እንኳ ሳይቀር እየሰሩ አሳድገውናል። በአንዳንድ አስቸጋሪ አባቶችን እንኳ ቁጣና ግልምጫ ዱላ እየታገሱ ልጄ ለምን የእንጀራ እናት ያያል፣ ልጄ ለምን የእንጀራ እናት ታያለች እያሉ በብዙ መስዋዕትነት አሳድገውናል። የእግዚአብሔር ፍቅር በእናቶቻችን እንደዚህ አይነት ክብር ለእግዚአብሔር ይሁን። በዚህም በመካከላችን ያላችሁ እናቶች በብዙ መስዋዕትነት ልጆቻችሁን እያሳዳጋችሁ እንዳለ፣ በብዙ መስዋዕትነት ቤታችሁን እየመራችሁ እየተንከባከባችሁ እንዳለ አይነተኛ ምስክሮች ነን። ክብር ለእግዚአብሔር ይሁን። ይህ ከየት የመጣ ፍቅር ነው? ከእግዚአብሔር። ክብር ለእግዚአብሔር ይሁን። እስኪ ስለ እናቶች እግዚአብሔር እናክብር። ሃሌሉያ ሃሌሉያ። አሁን ወደ እግዚአብሔር ቃል እንሄዳለን። የእግዚአብሔር ቃል ሲናገር ስለ እናቶች ፍቅር ከእግዚአብሔር ፍቅር ጋር ሲነጻጸር የእግዚአብሔርን ፍቅር አይመጥነው እንጂ የእናት ፍቅር ታላቅ እንደሆነ የእግዚአብሔር ቃል ይናገራል። ኢሳይያስ ምዕራፍ 49 ቁጥር 14 እስከ 16 ባለው ክፍል ጽዮን ግን እግዚአብሔር ትቶኛል ጌታም ረስቶኛል አለች ይልና በውኑ ሴት ከማኅፀኗ የተወለደውን ልጅ እስከማትራራ ድረስ ሕፃኗን ትረሳ ዘንድ ትችላለችን? አዎ ትረሳ ይሆናል ያለው ከእግዚአብሔር ፍቅር ጋር ሲመዛዘን የእርሷ ችሎታ ምጥን ስለሆነ አቅሟ ስለማይፈቅድላት ምናልባት ቸል ልትል ትችል ይሆናል፣ እኔ ግን አልረሳሽም ብሎ ይናገራል። ግን በዚህ ስፍራ ሲናገር ትችላለችን ብሎ እያደነቀ ነው እየተናገረ ያለው። እነሆ እኔ በእጀ መዳፍ ቀርጬሻለሁ። ክብር ለእግዚአብሔር። ቅጥሮችም ሁልጊዜ በፊቴ ናቸው። ክብር ለእግዚአብሔር ይሁን። እያንዳንዳችንን እግዚአብሔር በእጆቹ መዳፍ ቀርጾናል። በሚወዱን ወላጆቻችን ሃሌሉያ እንክብካቤ እንድናድርግ አድርጓል። ከዚያ ባለፈ ግን በልጁ በክርስቶስ ኢየሱስ መስዋዕትነት ገዝቶናል። አሜን። ኢሳይያስ ምዕራፍ 40 ማን ነው 66 13 ላይ ሲናገር እንደዚህ ይላል፣ እናት ልጇን እንደምታጽናና እንዲሁ አጽናናቸዋለሁ። ክብር ለእግዚአብሔር ይሁን። እናት በብዙ pain እያለፈች የሚያለቅስ ልጇን ወይም የምታለቅስ ልጇን ታጽናናለች። ቀደም እንዳሉት እየተራበች ራሷ እየተራበች ታጎርሳለች። ራሷ እየተጠማች ታጠጣለች። ራሷ እየታረዘች ታለብሳለች። ስለዚህ ምን ይላል በዚህ ስፍራ ሲናገር እናት ልጇን እንደምታጽናና እንዲሁ አጽናናችኋለሁ። ክብር ለእግዚአብሔር ይሁን። ምሳሌ ላይ ያቺ የምትጠቀስ ሴት አለች፣ ታስታውሷታላችሁ። ምዕራፍ 31 ከቁጥር 26 እስከ 31 ያለውን ክፍል ስናነብ ከጊዜ አንጻር ማለት ነው። አፏን በጥበብ ትከፍታለች ይልና የርኅራኄም ሕግ በምላሷ አለ ይላል። ምን አላት? ርኅራኄ፣ ርኅራኄ ለልጇ የሚራራ የሚንሰፈሰፍ ነገር በምላሷ አለ። የቤቷንም ሰዎች አካሄድ በደህና ትመለከታለች። ልጄ ራበውን፣ ልጄ ጠማውን፣ ልጄ ታረዘን ትላለች። እንክብካቤ ታደርጋለች። ቁጥር 28 ላይ ታዲያ ምን ይላል? ልጆቿ ይነሳሉ ምስጋናዋንም ይናገራሉ። ያደረገችውን ውለታ ቸል አይሉም። አሜን። ክብር ለእግዚአብሔር ይሁን። የእርሷ ያደረገችው እናቴ በእንደዚህ አይነት ሁኔታ ተንከባከበች፣ በእንደዚህ አይነት ሁኔታ በመስዋዕትነት አሳደገችኝ፣ አሁን በደረስኩበት ደረጃ እንድደርስ ዋነኛና አይነተኛ ምክንያቱ የእናቴ መስዋዕትነት ነው እያሉ ምን ይሏታል ይላል? ያመሰግኗታል፣ ምስጋናዋን ይናገራሉ። ባሏስ? ባሏ ደግሞ እንዲህ ብሎ ያመሰግናታል። መልካም ያደረጉ ብዙ ሴቶች አሉ፣ አንቺ ግን ከሁሉ ትበልጫለሽ። ወገኖች በእያንዳንዳችን ቤት ከሁሉ የሚበልጡ መልካም ያደረጉ ከሁሉም ሴቶች የሚበልጡ ሴቶች አሉ። ታውቃላችሁ፣ ለእኔ እንደ ፋሲካ በዓለም ላይ ሴት የለም። እስኪ ሌሎች ወንዶች በሉ እንደዚህ። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። አሜሪካውያን የሚሉት ነገር አለ። ከአጥር ማዶ ያለው እሳር ለምለም ነው። እግዚአብሔር የሰጠንን እንቁ ማመስገን በጣም መልካም ነው። አሜን። ክብር ለእግዚአብሔር ይሁን። ስለዚህ ምን ይላል ባልየው ሲናገር መልካም ያደረጉ ብዙ ሴቶች አሉ፣ አንቺ ግን ከሁሉ ትበልጫለሽ። ውበት ሐሰት ነው፣ ደም ግባትም ከንቱ ነው። እግዚአብሔርን የምትፈራ ሴት ግን እርሷ ትመሰገናለች። ሃሌሉያ። ሰው ኃላፊነቱን የሚወጣው እግዚአብሔር መፍራት ካለው ብቻ ነው። እግዚአብሔር መፍራት ከሌለ ራስ ወዳድነት ብቻ ይሆናል። ራስ ወዳድነት ደግሞ አደገኛ ነው። ሰው ስለ ራሱ ነው እንጂ ስለሌላው ማሰብ አይችልምና። ክብር ለእግዚአብሔር ይሁን። ክብር ለጌታ ይሁን። አሁን የተለያዩ ሶስት ሴቶችን ምዕራፍና ጥቅስ ሳልሰጣችሁ ተናግሬያለሁ። አሁን ግን ምዕራፍና ጥቅስ ያላቸውን ዕብራውያን ሴቶችን ሶስት በምሳሌነት እነግራችኋለሁ። ክብር ለእግዚአብሔር ይሁን። ሃሌሉያ። አንዷ የሙሴ እናት ናት። የሙሴ እናት የእግዚአብሔር ቃል ዘጸአት ምዕራፍ 2 ከቁጥር 1 እስከ 4 ባለው ክፍል ሲናገር እንደዚህ ይላል። ከሌዊም ወገን አንድ ሰው ሄዶ የሌዊን ልጅ አገባ ይላል። ከሌዊ ነገድ ናቸው እነዚህ ሰዎች፣ የሙሴ አባትና እናት ማለት ነው። እና ሄዶ ምን አደረገ ይላል? አገባ። ከዚያስ ሴቲቱም ጸነሰች፣ ወንድ ልጅም ወለደች። የወለደችበት ወቅት አስቸጋሪ ወቅት ነው። ወንድ ልጆች ወደ አባይ የሚጣሉበት፣ ለአዞ ቀለብ የሚሆኑበት ወቅት ነው። ሰይጣን ሊመጣ ያለውን ከማወቁ የተነሳ ነፃ የሚያወጣው ልጅ የሚመጣበትን ወቅት ስለገመተ በእነዚያ ወቅት ወንድ ልጅ ሁሉ ወደ አባይ ወንዝ እንዲጣል። አባይ ሲባል ኢትዮጵያ ብቻ ያለ ይመስላችኋል? ግብፅም አለ። ያው ራሱ ነው ነገሩ። ስለዚህ በዚያ ይጣላል። አዋጅ ነው፣ የንጉሥ አዋጅ ነው። ይህን አዋጅ የሚተላለፍ ሁሉ ሞት ይጠብቀዋል። ምናልባትም ደግሞ ለቤተሰብ ሁሉ ይህ ሞት ይተርፍ ይሆናል ካለመታዘዝ የተነሳ ማለት ነው። ግን ይህች ሴት ምን አደረገች ይላል። ሴቲቱም ጸነሰች፣ ወንድ ልጅም ወለደች። መልካም እንደሆነ ባየች ጊዜ 3 ወር ሸሸገችው ይላል። ከ3 ወር በኋላ እንግዲህ ትንሽ አላ ድምፅ የሚያሰማበት የሚቦርቅበት አላ ድምፅ የሚወጣበት ሰዓት ነው። ለማፈን በጣም አስቸጋሪ ነው። ፈታሾች ልጅ ተወልዶ ይሆናል ወይ እያሉ ደግሞ የሚመጡ የሚያነፈንፉ የሚያዳምጡ ሰላዮች በአካባቢ አሉ። አሁን ከሕፃኑም አልፎ ለቤተሰብ ጠቅላላ እልቂት ነው። ግን ምን ያስፈልጋል? እምነት ያስፈልግ ነበረ። በዚህ ሰዓት ምን አደረገች ይላል ቁጥር 3 ላይ ደግሞም ልትሸሽገው ባልቻለች ጊዜ፣ ልጅ ሲያለቅስ እንዴት ታደርጉታላችሁ? ከባድ ነው። ባልቻለች ጊዜ የደንገል ሳጥን ለእርሱ ወስዳ ዝፍጥና ቅጥራን ለቀለቀችው፣ ሕፃኑንም አኖረችበት። የሚንሳፈፍ ከደንገል የተሰራ ውሃ ሊያስገባ የማይችል ሳጥን መሰል ነገር አዘጋጀችና ምን አደረገች ይላል? በአባይ ወንዝ አስቀመጠችው። እንደ ማንኛውም ሕፃን ዝም ብላ ልትወረውረው አልፈለገችም። ከዚያ በኋላም ደግሞ የዚህ ልጅ መጨረሻ ምን እንደሚሆን በእምነት ጥለዋለች። ግን ያው የእናት ልብ ነውና ቆማ በሩቅ የዚህን ልጅ መጨረሻ ምን እንደሚሆን የምታይ እህቱን ማርያምን አስቀመጠች። መጨረሻው ያው ታሪኩን ታውቁታላችሁ። ሕፃን የእስራኤል የዕብራውያን ወንድ ልጆች በሙሉ ይገደሉ ተብሎ በታወጀበት ቤተ መንግስት በቅምጥልነት እንዲያድግ እግዚአብሔር አደረገ። እምነቷን እግዚአብሔር አጸና። ክብር ለእግዚአብሔር ይሁን። ይህ ሕፃን ያ በብዙ መስዋዕትነት ከሞት ያተረፈችው ሕፃን አድጎ እግዚአብሔር የተናገረው የተስፋ ቃል እንዲፈጸም ምክንያት የሆነ ዕብራውያንን ከፈርዖን ባርነት ነፃ አውጥተው ወደ ተስፋይቱ ምድር ይዞ የተጓዘ የቀይ ባህርን በድንቅና በተአምራት ጌታ በሰጠው በትር የከፈለ በብዙ ታምራት በምድረ በዳ ሕዝቡን የመራ እግዚአብሔር ፊት ለፊት የተናገረ ከእግዚአብሔርም እጅ ደግሞ የቃል ኪዳን ታቦት የተቀበለ አምስቱን ታላላቅ የብሉይ ኪዳን መጽሐፍትን የጻፈ ትልቅ የእግዚአብሔር ሰው ሆነ። ክብር ለእግዚአብሔር ይሁን። መስዋዕትነት እናት ከፈለች። እርሷ የከፈለችው መስዋዕትነት ግን ለትውልድ ሁሉ የሚበቃ በረከት ሆነ። ክብር ለእግዚአብሔር ይሁን። ያ በረከት ለእኔና ለእናንተም ደርሶን ይኸው እያነበብነው ነው መጽሐፉን። ሌላዋ ሴት ሐና ናት። ሐና ታሪኩን ታውቁታላችሁ። ከፍናና ጋር ብዙ competition የነበራት በብዙ መንገድ ጣውንቷ ታስመርራት የነበረች ሴት፣ እግዚአብሔርም ደግሞ ጸሎቷን ያልሰማ የመሰለበት ሴት፣ አልፎ ተርፎ ደግሞ ይረዳኛል ያለችው ካህኑ እንኳ እንደ ሰካር እንደ ምናምንቴ የቆጠራት ሴት ነበረች። ይህች ሴት በእግዚአብሔር ፊት በጸለየችው ጸሎትና ከእግዚአብሔር ጋር በተደራደረችው ሁኔታ መሰረት እግዚአብሔር ልጅን ሰጣት። ያንን ሕፃን የምታገኙት አንደኛ ሳሙኤል ምዕራፍ 1 ከቁጥር 29 እስከ 26 ያለውን ክፍል ብታነቡ ታገኙታላችሁ። እና በእግዚአብሔር ፊት ጸለየች። ካህኑ ምን አላት? አንቺ ሴት ስካርሽ እስከ መቼ ነው አይነት ነገር ሲናገራት፣ ጌታዬ ሆይ እኔን ባሪያህን እንደ ምናምንቴ ሴት አትቁጠረኝ፣ እኔስ ልቧ የተሰበረብኝ ሴት ነኝ፣ በእግዚአብሔር ፊት ልቤን አፈሰስኩ አለችው።
ያው ልትሰድበው የሚገባ ነበር፣ አሰዳደቡ ልክ አልነበረምና። ግን በዛ ፋንታ ሃሌሉያ የእግዚአብሔር ካህን ነውና የተቀመጠበትን ወንበር አየች። ስለዚህም ደግሞ በፍቅርና በአክብሮት ሁኔታውን ገለጸችለት። እሱም ምን አላት? የእስራኤል አምላክ ጸሎትሽን ይስማ፣ በሰላም ሂጂ አላት። አሜን ብላ ወሰደች። ወዲያውኑ ወደ ሀገሯ ሄደች፣ ጸነሰችም። ስለዚህም ደግሞ ሕፃኑ ተወለደ። ስሙንም ከእግዚአብሔር ተቀብየዋለሁ ስትል ሳሙኤል አለችው ይላል። እና ለተወሰኑ ቀናት ጡቷን መጥባቱን እስከሚያቆም ድረስ በየዓመቱ ባሏ ይሄዳል። ያው ሕጉ ስለሚያዝ ወደ እግዚአብሔር ቤተ መቅደስ ይሄዱና መስዋዕትና ስዕለታቸውን ለእግዚአብሔር ያቀርባሉ። እና ይህንን ነገር ለማድረግ እንሂድ ሲላት አይ አልሄድም አለች። በእግዚአብሔር ፊት ተስየዋለሁ ይህን ብላቴና ጡት እስከሚጠባ ድረስ ከኔ ጋር ይሆናል። ከዚያ በኋላ ለእግዚአብሔር ዘመኑን ሁሉ እንዲያገለግል ለእግዚአብሔር ተስየዋለሁና እሰጣለሁ አለች። ስለዚህ ጡት እያጠባች ፍቅሯንም ደግሞ በሙላት እየገለጸችለት ለእግዚአብሔር የተሳለችው እርሱ ዘመኑ ሁሉ ለእግዚአብሔር አገልግሎት የተለየ እንደሆነ እየነገረችው እየተንከባከበችው ጡት የሚያቆምበት የ3 ዓመት ዕድሜ ምናልባትም የ4 አላውቅም ድረስ የእግዚአብሔርን ቃል እየመገበችው ፍቅሯን እያጠገበችው ዓላማውን በእግዚአብሔር ፊት የተሳለችውና የእግዚአብሔር እንደሆነ እየነገረችው ካሳደገችው በኋላ ለመስዋዕት የሚሆን እንስሳ ይዛ ከባሏ ጋር ወደ ሴሎም ሄዱ እና በዛ በካህኑ ፊት ቀርባ እንደዚህ አለች። ምን ትላለች? ቁጥር 26 ላይ እርሷም አለች፣ ጌታዬ ሆይ በሕያው ነፍስህ እምላለሁ፣ ጌታ ሆይ ወደ እግዚአብሔር ለመጸለይ በዚህ ከአንተ ዘንድ ቆማ የነበረች ሴት እኔ ነኝ። ስለዚህ ሕፃን ጸለይሁ፣ እግዚአብሔርም የለመንሁትን ልመናዬን ሰጥቶኛል። እኔም ደግሞ ለእግዚአብሔር ሰጥቼዋለሁ። ዕድሜውን ሁሉ ለእግዚአብሔር የተሰጠ ይሆናል። ክብር ለእግዚአብሔር ይሁን። ወስዳ ለኤሊ አስረከበች። በእግዚአብሔርም ቤት ደግሞ በእምነት ለእግዚአብሔር አሳልፋ ሰጠችው። አሳልፋ ሰጠችው። የኤሊን ቤተሰብ ስናይ ታሪኩ አስቸጋሪ ታሪክ ያለው እንደሆነ እናውቃለን። ግን የሰጠችው ለኤሊ ሳይሆን ለማን ነው? ለእግዚአብሔር ነው የተሳለችው። የሰጠችውም ደግሞ ለእግዚአብሔር ነው። እግዚአብሔርም ደግሞ በጓዳው ይህን ብላቴና እየተንከባከበ ድምፁንም እያሰማው አሳደገው እና ምዕራፍ 3 ቁጥር 19 20 እስከ 20 ባለው ክፍል ስናነብ እንደዚህ ይላል እስከ 21። ሳሙኤልም አደገ፣ እንደ እግዚአብሔርም ከእርሱ ጋር ነበረ፣ ከቃሉም አንዳች በምድር ላይ አይወድቅም ነበር። እስራኤልም ሁሉ ከዳን እስከ በርሳቤ ድረስ ሳሙኤል ከእግዚአብሔር ነቢይ ይሆን ዘንድ የታመነ እንደሆነ አወቀ። እግዚአብሔርም ደግሞ በሴሎ ተገለጠ። በእግዚአብሔርም ቃል ለሳሙኤል በሴሎ ይገለጥ ነበር። የሳሙኤልም ቃል ለእስራኤል ሁሉ ደረሰ። ይህንን ብላቴና ለማግኘት ብዙ አመጣለች፣ ብዙ አልቅሳለች፣ ብዙ ተስፋ ቆርጣለች። እግዚአብሔርም ፈጽሞ የሚሰማት ያልመሰለበትም ጊዜ ነበር። እግዚአብሔር ግን ጸሎትን ይሰማል። የሚመልሰው ግን በእኛ ጊዜ ሳይሆን በራሱ ጊዜ ነው። የዘገየ ቢመስልም እርሱ በጊዜው ይደርሳል። አሜን። ክብር ለእግዚአብሔር ይሁን። ስለዚህም ደግሞ ይህንን ብላቴና ሰጣት። እርሷም ደግሞ ፍቅር እያሳየችው በየዓመቱ በየዓመቱ ለእርሱ የሚያስፈልገውን ልብስ ከፍቅሯ የተነሳ እየያዘችለት እየሄደች እየሳመችው ፍቅሯን እየገለጸችለት ትመለሳለች። ወላጅ የሆናችሁ አስቡ። ይህችን የሙሴን እናትና የዚችን ሰው። የሙሴ እናት እንኳ የአንድ ቀን ጭንቀት እስከምትጥለው ድረስ ነው ጭንቀቱ። ከዚያ በኋላ የሆነውን ስለምታውቅ አርፋለች። የዚች ሰው ግን ገና ፍቅሩን ያልጠገበችውን ሕፃን ነው ወስዳ ለማታውቀው ቤተሰብ ጥላ የመጣችው። Even though ለእግዚአብሔር አደራውን ብትሰጥም እንኳ ምን ያህል ልቧ እንደሚጠለጠል እንግዲህ ወላጅ የሆናችሁ አስቡት። እውነት እላችኋለሁ የኔ ልጅ ካሊፎርኒያ ለዩኒቨርሲቲ ሄዳለች። ባለፈው Christmas ተመልሳ እስከማያት ድረስ በጣም በጣም ከሚገባው በላይ በቃላት የማልገልጸው ስሜት ተሰምቶኛል። በጣም miss አደረኳት። በጣም ብዙ ጊዜ እኔም ደወልኩ ወይም እሷም ደወለች፣ እዚህ እያለች ማለት ነው። "I love you" ስላት "I love you too" ትለኛለች እንጂ እሷ ቀድማ "I love you" አትልም ፈጽሞ። ካሊፎርኒያ ከሄደች በኋላ ግን ወገኔ በደወለች ቁጥር "I love you daddy, I love you daddy።" ክብር ለእግዚአብሔር ይሁን። ስለዚህ የልጅን ፍቅር እናውቃለን። ሌላዋ በሶስተኛ ደረጃ መጠቀስ የሚገባት ደግሞ የጌታ የክርስቶስ ኢየሱስ እናት ማርያም ናት። ገና ብላቴና ናት። በተለይ ደግሞ በእጮኝነት ወራታችን እንግዲህ ጊዜውን እናስብ። የጋብቻ ጊዜው እስከሚደርስ ድረስ ምን ያህል እንጓጓ እንቸኩል እንደነበር ሁላችሁ ምስክሮች ናችሁ። ያገባችሁ፣ ያላገባችሁም አሁን ምን ያህል በጉጉት ላይ እንዳላችሁ በቃ ነገሩ ይረዳችኋል ብዬ አስባለሁ። በእንደዛ አይነት ሁኔታ ላይ እያለች ሰበር ዜና፣ መለኮታዊ ዜና መጣላት። መልአኩ ምን አላት? ትጸንሻለሽ፣ ወንድ ልጅ ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ፣ አማኑኤል ትይዋለሽ። ከጋብቻ በፊት ቢሆን ቀላል ነው፣ ጥሩ ነው ይህን ነገር ለማስተናገድ። የጋብቻው ጊዜ ረዥም እንደሆነ ቀጠሮን ምናልባት ታስባለች ብዬ አስባለሁ። የተቀጠረ ነገር ያለ እንዳለ አላውቅም፣ አላገባችም። ለዚያም ነው ግራ ገብቷት ወንድ ስለማላውቅ ይሄ እንዴት ሊሆን ይችላል አለችው ይላል። በኋላ ግን ነገሩን ከገለጠላት በኋላ ምን አለች? ሉቃስ ምዕራፍ 1 ቁጥር 38 ላይ ማርያምም እነሆኝ የጌታ ባሪያ እንደ ቃል ይሁንልኝ አለች ይላል። የእግዚአብሔርን አጀንዳ ፍንትው አድርጎ ሲያሳያት መስዋዕትነት የሚጠይቅ እንደሆነ እያወቀች፣ በተለይም ደግሞ በዛ ዘመን ሳያገቡ ጸንሶ መገኘት በወንድሞች፣ በእህቶች፣ በወላጆች፣ በጎረቤት መካከል ምን አይነት መስዋዕትነት እንደሚጠይቅ ለሁላችንም የተሰወረ አይደለም ብዬ አስባለሁ። መስዋዕትነት እንደሚጠይቃት በቤተሰቧም በሚያውቋትም ሁሉ ነገሩ እንደሚያዋርዳት እያወቀች ለእግዚአብሔር አጀንዳ እሺ አለች። የሚገርማችሁ እጮኛዋ ማቴዎስ ምዕራፍ 1 ቁጥር 19 20 አካባቢ ስትመለከቱ ሊያጋልጣት ስላልወደደ በስውር ሊተዋት አሰበ የሚል ተጽፏል አደለ? ግን ከዛ ይህንን ከመወሰኑ በፊት ሁለቱ ሲተያዩና ሲነጋገሩ እንደው ነገሩ smooth የሄደ ይመስላችኋል? እስኪ እያንዳንዳችሁ እጮኛችሁን ገና ሳታገቡ እንደዛ አይነት ሁኔታ ቢፈጠር እንደርሱም እንደው አለ አይደል እንደው ጻድቅ ሆናችሁ ነገሩን በስውር ለእግዚአብሔር ልትተው እንኳ ብትሞክሩ የምታሳዩት አስተያየት ምን አይነት ነው የሚሆነው? ትናንት ከትናንት ወዲያ እርግዝናው ሳይታይ የነበረው አይነት መስተንግዶ፣ የነበረው አይነት ፍቅር፣ የነበረው አይነት ጉጉት ታሳያላችሁ ወይ? ማንም አያሳይም። እኔ አላሳይም። እንደዚያ ባገኝ አላሳይም። ግልምጫ ይኖራል። ምናልባት ዱላ አላነሳም። ግልምጫ ይኖራል። ፍቅር አዘል ቃል ለመናገር በጣም በጣም አስቸጋሪ ሁኔታ ነው የሚፈጠረው። ምናልባትም አውጥታችሁ በድንጋይ ውገሩልኝ ባልልም እንኳ ያ ቀድሞ አሳየው የነበረውን ፍቅርና አሳየው የነበረውን እንክብካቤ በሙሉ እነፍጋለሁ። አታደርጉም? እስኪ ወንዶች ተናገሩ። ስለዚህ ያ ሊያያት ልታየውም ትጓጓለት የነበረው ሰው ፊቱ ሲገለባበት ሲጠቁር ያልሆነ ቃላትና action ሲያሳይ እንዴት የልብ ስብራት ነው! በምንድን ነው የምትገልጠው? እንዴት ነው የምታስረዳው? ለወላጆቿስ እንዴት ነው የምትገልጸው? እስኪ ንገሩኝ። ለእህት ለወንድሞቿ መልአክ መጣና በቃ ታረግዣለሽ አለኝ ዝም ብዬ ያለ ወንድ። እንዲህ አይነት ታሪክ እኛ መቼ ስለሰማን እንደው ምናልባት ይሆን ይሆን ብለን እንገምት ይሆናል። ከዛ በፊት እንዲህ አይነት ታሪክ ተሰምቶም ታይቶም አይታወቅም። ምን ትዘላብጃለሽ የሚያሰኝ ይመስለኛል። ይህንን መስዋዕትነት ከፍላ ነው ቅድስት ድንግል ማርያም ጌታ ኢየሱስ ክርስቶስን የጸነሰች ያሳደገችም። ስለዚህ እንደዚህ መስዋዕትነት በመክፈል ለእግዚአብሔር ክብር ለሕዝብ በረከት የሆኑ እናቶች በመጽሐፍ ቅዱስ እንደዚህ ተጽፈው እናገኛለን። የዚህን ሕፃን ነፍስ የሚሹ ከመነሳታቸው የተነሳ በማታውቀው አገር ያደገችበትን ቤተሰቧን አካባቢዋን ጥላ ወደ ግብፅ ተሰዳለች። ሕፃን ይዞ ወደ ስደት መውጣት እንዴት ከባድ ነው! ራስም እንኳ መውጣት ቀላል አይደለም። የቋንቋ ልዩነት አለ። አላህዶ መግቢያ ደግሞ የለም። ብዙ ጣጣ አለ። ይህን ያህል መስዋዕትነት ከፍላለች። እንደገናም ደግሞ ጌታ ኢየሱስ ክርስቶስ በመስቀል ላይ በዋለ ጊዜ እነዛ 3 ዓመት ተኩል ይከተሉት የነበረ ሁሉን ትተን ተከተልን ይሉት የነበሩት ደቀ መዛሙርት በሌሉበት በመስቀሉ ስር ቆማ እያለቀሰች ልትረዳው የማትችል አስቸጋሪ ሁኔታ ልጇን እንደገጠመው አይታ ልቧ ተሰብሮ ቆማ የታየች ሴት ማርያም ናት። የእናቱን የልብ ስብራት ስላየ ነው ጌታ ኢየሱስ በዮሐንስ ወንጌል ምዕራፍ 19 ከቁጥር 25 እስከ 27 ባለው ክፍል ላይ እንደዚህ ይላል። ነገር ግን በኢየሱስ መስቀል አጠገብ እናቱ የእናቱም እህት የቀለዮጳ ሚስት ማርያም መግደላዊት ማርያምም ቆመው ነበር ይልና ብዙ ሴቶች አሉ፣ ግን ወደ እናቱ ተመለከተ። ምን ያህል እንደምትወደው ያውቃል። ስለ እርሱ የሰማችው ብዙ ነው። በእንደዚህ አይነት ሁኔታ ነገሩ እንደሚያከትም በፍጹም በፍጹም አላወቀችም፣ አልገመተችም። ማንም አልገመተውም። ለዚያ ነው እኛ ደግሞ እስራኤልን የሚቤዥ እሱ መስሎን ነበር እያሉ ሲናገሩ የነበሩት ደቀ መዛሙርት ከዚህ የተነሳ ነው። በዚህ ሁኔታ ያልቃል ብላ አልገመተችም። ከመልአኩ የሰማችው ለመንግስቱ ፍጻሜ የለውም፣ በዳዊት በያዕቆብ ቤት ላይ ይነግሳል፣ በዳዊትም ዙፋን ላይ ይቀመጣል፣ ለመንግስቱ ፍጻሜ የለውም የሚለውን ነው የሰማችው። ሌላውን የምታውቀው ነገር የለም። ልጇ በእንደዚህ አይነት ሁኔታ ነገሩ ያከትማል ብላ አልገመተችም ነበርና ስብራቷ ቀላል ስብራት አልነበረም። ስለዚህ ነው ጌታ ኢየሱስም ይላል ቁጥር 26 እና 27 ላይ ጌታ ኢየሱስም እናቱን ይወደው የነበረውን ደቀ መዝሙር በአጠገቡ ቆሞ ባየ ጊዜ እናቱን አንቺ ሴት እነሆ ልጅሽ፣ አዎ ተስፋ ያደረግሽው ልጅሽ በመስቀል ላይ ነው። እኔን ወክሎ የሚያስፈልገውን እንክብካቤ ሊሰጥሽ የሚችል ሰው ይኸውና አስቀምጬልሻለሁ ብሎ ወደ ዮሐንስ አመለከታት ይላል። ምን አለ? አንቺ ሴት። ለራሱ በብዙ pain በብዙ ሰቆቃ ላይ ሆኖ እያለ የእርሷ የልብ ስብራት የእናት ልብ ስብራት ተሰማው፣ pain ኗ ተሰማው። ስለዚህ ሊያጽናናት ወደደና አንቺ ሴት እነሆ ልጅሽ። ክብር ለእግዚአብሔር ይሁን። ነቢዩ ምን ብሏት ነበረ? ነቢዩ ስምዖን በሉቃስ ወንጌል ምዕራፍ 26 ይቅርታ ምዕራፍ 2 ከቁጥር 34 እስከ 35 ባለው ክፍል ላይ በነፍስሽ ሰይፍ ያልፋል፣ ባንቺም ነፍስ ሰይፍ ያልፋል ብሏት ነበር። አሁን ሰይፍ በእርሷ ነፍስ እያለፈ ነው። ልጇ የሚረዳው አጥቶ ያ ሳምንት በፊት ሆሳዕና ሆሳዕና ይለው የነበረው ሕዝብ በሙሉ ስቀለው ስቀለው እያለው ሰው ሁሉ ከድቶት አልፎ ተርፎ ደግሞ የሃይማኖት መሪዎች ካህናት አሉ የሚባሉት እያሾፉበት የእግዚአብሔር ልጅ ነኝ አለ። እግዚአብሔርስ እንግዲያው አባቱ ከሆነ ይርዳው። ሌሎቹን አዳነ፣ ራሱን ግን ሊያድን አይችልም እያሉ ሲያሾፉበት ሲዘብቱበት የሱ ሰቆቃ ለነሱ ደስታ ሲሆን ስታይ ስብራቷ የበለጠ እየጨመረ ሄደ።
ስለዚህ ወገኖች ስለ ሙሴ እናት እግዚአብሔርን ልናመሰግን ይገባል። አሜን። ስለ ሳሙኤል እናት እግዚአብሔርን ልናመሰግን ይገባል። ከሁሉ በላይ ስለ ቅድስት ድንግል ማርያም፣ ስለ ጌታችን ስለ ክርስቶስ ኢየሱስ እናት ጌታን ልናመሰግን ይገባል። እነርሱ በከፈሉት መስዋዕትነት እኛ ተባረክን። እነሱ መስዋዕትነት በከፈሉበት ነገር እኛ ተባረክን። ስለዚህ እግዚአብሔር ስለ እንደነዚህ ሁሉንም መጥቀስ ስለማያስፈልገኝ ነው። ብዙ እናቶች በመጽሐፍ ቅዱስ የተጠቀሱ አሉ፣ ግልጽ ነው። ግን ሁሉንም መጥቀስ አስፈላጊ መስሎ ስላልታየኝ ጎላ ጎላ ያለውን ማቅረቡ በቂ ነው ከሚል ነው። ስለዚህ ስለ እንደነዚህ አይነቱ በመጽሐፍ ቅዱስ ስለተጠቀሱት እናቶች እግዚአብሔርን እናከብራለን። ክብር ለእግዚአብሔር ይሁን። ክብር ለጌታ ይሁን። ክብር ለጌታ ይሁን። እኛን ስላሳደጉ እናቶች ጌታን እናከብራለን። ክብር ለእግዚአብሔር ይሁን። ክብር ለጌታ ይሁን። በመካከላችን ስላሉ እናቶች እግዚአብሔርን እናከብራለን። ክብር ለእግዚአብሔር ይሁን። እስኪ ሁላችንም እንነሳለን። ስለዚህ ለእግዚአብሔር በእርግጥም ስለ እናቶች በመጽሐፍ ቅዱስ ስለተጠቀሱትም እናቶች፣ ስለ እያንዳንዳችንም እናቶች፣ ደግሞም በቤታችን በየጊዜው ስለምናያቸው ስለ ልጆቻችን እናቶች እስኪ ለእግዚአብሔር ክብር እንሰጠዋለን። ደመቅ ባለ ሁኔታ ለእግዚአብሔር ክብር እንስጠው። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ምስጋና ቢሶች መሆን የለብንም። ወላጆቻችን እነርሱ ራሳቸው ያልተማሩ ሆነው እያሉ የተማርን ሆነን እንገኝላቸው ዘንድ ስንት መስዋዕትነት እንደከፈሉልን መረሳት የሌለበት ጉዳይ ነው። እኛ በሰው ፊት ደምቀን እንድንታይ ራሳቸውን ሳያለብሱ ለኛ አቅማቸው የፈቀደውን ያህል ምርጥ ልብስ እያለበሱ ያሳደጉን ወላጆች መረሳት የለባቸውም። እነርሱ አንገታቸውን ደፍተው እያዘኑ ያጽናኑን ወላጆች፣ ፍቅር ያጠገቡን ወላጆች መረሳት የለባቸውም። እግዚአብሔር በእነርሱ በኩል ሆኖ ደርሶናል። የራሱን ፍቅር አሳይቶናል። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ክብር ለጌታ ይሁን። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። የዘላለም አምላክ እግዚአብሔር፣ የዘላለም አባት እግዚአብሔር ሆይ እናመሰግንሃለን። ክብር ላንተ እንሰጣለን ጌታ ሆይ፣ አንተ የነገር ሁሉ ምንጭ ስለሆንክ ጌታ ተመስገን። በጎ ስጦታ።